በደልን ይቅር ስለማለትና ቂም ስለ አለመያዝ ከቅዱሳን አበው አንደበት። አባ ጴሜን እንዲህ አለ። ሕይወቱን ስለ ሌላው አሳልፎ ከመስጠት የበለጠ ፍቅር የለም። ሌላው ባንተ ላይ ሲያጉረመርምና ሲነቅፍህ ብትሰማውና ከራስህ ጋር በውስጥ ታግለህ እንደርሱ አድርገህ ሳትመልስለት ዝም ብትለው፣ ስትጎዳና ስትበደል መበቀል ሳትፈልግ በትዕግስት ብታሳልፈውና ብትቀበለው፣ ያን ጊዜ ሕይወትን ስለ ባልንጀራ ስትል አሳልፈህ እየሰጠው ነው አለ። የአባ ጴሜን ረድኤት በረከት በሁላችን ላይ ይደር። አባ ዜኖ እንዲህ አለ። አንድ ሰው እግዚአብሔር ጸሎቱን እንዲሰማ ከፈለገ ስለ ሌላ ስለምንም ነገር ከመጸለዩ በፊት፣ ስለ ራሱ እንኳ ከመጸለዩ በፊት ገና ጸሎቱን ሊጀምር ሲነሳና እጆቹን ወደ እግዚአብሔር ሲዘረጋ በሙሉ ልቡ ለጠላቶቹ መጸለይ ይገባዋል። እንዲህ ካደረገ እግዚአብሔር የሚለምነውን ማንኛውም ነገር ሁሉ ይሰማዋል አለ። የአባ ዜኖ ረድኤት በረከት በሁላችን ላይ ይደር። አንድ ወንድም ወደ አባ ሲልዋኖስ ሄደና በጣም ብዙ ክፉ ነገርን እያደረገብኛልና ሊያጠፋኝ የሚፈልገኝ ጠላት አለብኝ፣ ይገድሉኝ ዘንድ ለመሰሪያ ነግሯቸዋል፣ ይገስጸው ዘንድ ለባለስልጣኑ ይነግረው ዘንድ እሻለሁ አለው። እርሱም የመሰለህን አድርግ አለው። ያ ወንድምም ጸልይልኝ አለውና አብረው ሲጸልዩ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል ከሚለው ላይ ሲደርሱ አባ ሲልዋኖስ በደላችንን ይቅር አትበለን እኛም የበደሉንን ይቅር እንደማንል አለ። ያ ወንድምም አባ ተው እንጂ እንዲህም አትበል ስለው ይበቀልልህ ዘንድ ወደ መኮንኑ የምትሄድ ከሆነ ሲልዋኖስ ከዚህ ሌላ አይጸልይልህም አለው። ያም ወንድም ይህን ሰምቶ በቁበትን አገኘ። ከእግሩ ስር ሰገደና የበደለውን ይቅር አለ። አበው እንዲህ አሉ። ከሰው ጋር የማይጣላ ሰውን የማያሳዝንና የማይሳደብ ሰው እርሱ የመላእክትን ግብር ገንዘብ አድርጓል። የሚጣላና የሚቆጣ ነገር ግን ተጸጽቶ የሚመለስና ከወንድሙ ጋር የሚታረቅ ስላለፈውም ንስሐ የሚገባ ይህ የሚጋደሉ ሰዎች ግብር ነው። ሌሎችን የሚያሳዝንና በልቡ ቂም የሚይዝ ግን እርሱ የሰይጣን ወንድሙ ነው። እግዚአብሔርንም ኃጢአቴን ይቅር በለኝ ብሎ ሊለምነው አይችልም። ቢለምነውም ወንድሙን ይቅር ሳይል እርሱንም ይቅር አይለውም። የአበው በረከት በሁላችን ላይ ይደር፣ አሜን። አባ ኤፍሬም አረጋዊ እንዲህ አለ፣ ይቅር ካላልክ ገነት የሚቅርብህ እርሳት አለ። የአባ ኤፍሬም አረጋዊ ረድኤት በረከት በሁላችን ላይ ይደር፣ አሜን።